ሰላም ሰላም የሁበር ኢትዮጵያ ፕሮግራም ተከታታዮች፣ ያው ዛሬም ጊዜያችንን ጠብቀን ከእናንተ ከውድ ወዳጆቻችን ከቻናላችን ተከታታዮች ጋር ተገናኝተናል። አሁንም እየሰጣችሁን ላለው እጅግ ገንቢ የሆነ አስተያየታችሁ በእግዚአብሔር ስም ማመስገን እንፈልጋለን። ምክንያቱም የእናንተ ድጋፍ፣ የእናንተ ማበረታቻ፣ የእናንተ አስተያየት የበለጠ እንድንበረታ፣ የተሻለ ስራ እንድንሰራ ይረዳናልና አሁንም ቻናላችንን subscribe፣ like፣ comment ማድረግ እንዳትረሱ። ይህንን በመግቢያችን ላይ ብቻ ሳይሆን በየመሃሉም እናስታውሳችኋለን። ለዛሬም እንደተለመደው ልትወዱት የምትችለውን ፕሮግራም ይዘን ቀርበናል። የዛሬ ርዕሳችን በተባረከ ወይም የተቀደሰ ፍቅር ወይም ጋብቻ ተቻችሎ የመኖር ጥበብን ነው የምንነግራችሁ። ይህን ደግሞ በተለይ ደግሞ እድሜያችሁ ለአቅመ ሔዋን ለአቅመ አዳም የደረሰ ባለትዳሮችንም ለማግባት ያሰባችሁትንም ሁሉ ይመለከታል ብለን እናስባለን። ስለዚህ ይህ ሀሳብ የአንድ የሁለት ሰው ሳይሆን የብዙዎች ሀሳብ ነውና ጠቃሚ የሆኑ ቁም ነገሮችን እንለዋውጥበታለን ብለን በእርግጠኝነት እናምናለን። እንዲህ ጀምረነዋል። ጋብቻ እንግዲህ ሁላችሁም እንደምታውቁት መተማመን፣ መተሳሰብ እንዲሁም መተዛዘን መሆንን ብዙ ተጽፏል፣ አንብበናል። መተማመን ያለመቻቻል፣ መተሳሰብ ያለመቻቻል፣ መተዛዘን ያለመቻቻል ዋጋ የለውም። ይህ ጥናት ያደረጉ ባለሙያዎች ስለተናገሩት ብቻ ሳይሆን እውነታ ስለሆነ ነው ይህንን የምንለው። በእውነተኛ ልቤ ያፈቀርኳት የግራ ጎኔ አጥንት ጥፋት ቢኖርባት እንዴት ነው ታግሼ ልቀይራት የምችለው? በፍጹም እምነት ማንነቴን የሰጠሁት እና የግሌ ነው ያልኩት ሰው ላይ ችግር ብመለከት እንዴት ነው ከችግሩ ልመልሰው የምችለው? ለእነዚህ ወሳኝ ጥያቄዎች ሁነኛ ምላሾችን ለማግኘት ስንጥር ነው እንግዲህ ወደ ተቻችሎ የመኖር ጥበብ የምናመራው ማለት ነው። በተቻችሎ የመኖር ጥበብ የሚያምን የተባረከና የተቀደሰ ጋብቻ እንዲሁም ፍቅር በውሃ ቀጠነ ሰበብ ወደ ጭቅጭቅና ንትርክ አያመራም። ይህ ደግሞ እኔ ያልኩት ወይም ደግሞ እኔ ስላልኩት ብቻ ሳይሆን ብዙዎች የመሰከሩለት እውነታ ነው። ለዘለፋና ለትችት አይጣደፍም እውነተኛ ፍቅር ማለት ነው። ከአጉል የወረት ፍቅር የጸዳ ነው። ይሄ ሁሉ የተባረከ የተቀደሰ ፍቅር ወይም ጋብቻ መለያ ባህሪ ነው። ተቻችሎ የመኖር ጥበብን ከግል ስብዕና ጋር ለማዋሃድ ስሜታዊ ብስለት የግድ አስፈላጊ ነው። ስለዚህ ስሜታዊ ብስለት ላይ ተግተን ልንሰራ ይገባናል። ስሜታዊ ብስለት ሳይኖረው ጋብቻን የመሰረተ የትኛውም ግለሰብ እንግዲህ ይሄ በግልፍተኝነት ወይም በችኮላ ወይም ደግሞ ሌላው ያደረገ አያቅርብኝ በሚል ስሜት ጋብቻን የመሰረተ የትኛውም ግለሰብ ወንድም ይሁን ሴት እንኳንስ በተባረከ ጋብቻና ፍቅር ውስጥ ሊኖር ይቅርና በተራ ጋብቻ ውስጥ ለመኖርም እድል እንደማይኖረው ነው የስነ ጋብቻ ምሁራን የሚነግሩን። ለዚህም ነው የስነ ልቦና ባለሙያዎችና የጋብቻ አማካሪዎች ደግመው ደጋግመው ጋብቻን ከመመስረታችሁ በፊት ስሜታዊ ብስለት ሊኖራችሁ ይገባል ሲሉ የሚመክሩን፣ ሀሳባቸውን የሚያካፍሉን። ጋብቻ ያውም የተቀደሰ ጋብቻ እንግዲህ ስሜታዊ ብስለት ካልታከለበት መሰረቱ እንዳልጠነከረ ጅምር ቤት በቶሎ የሚፈርስ መሆኑ የሚታወቅ ነው። በፍቅር ተለክፎ በጥድፊያ ወደ ጋብቻ መንደርደርም ጅምሩን ፍቅር ለማዝለቅ ኃይል አይኖረውም። ያቻኮሉት ነገር የሆነና ተቻችሎ የመኖር ጥበብን ይነፍጋል። እዚህ ጋር ነፍሱን የማረውና ክቡር ዶክተር አርቲስት ጥላሁን ገሰሰ ስለ ያቻኮሉት ፍቅር የዘፈነውን ዘፈን እዚህ ጋር ማስታወስ የሚገባ ነው። ምክንያቱም ያቻኮሉት ያዋከቡት ነገር ውጤቱ ጥሩ እንዳልሆነ እሱም በዛ ሁላችንም በምንወድለት ውብ ድምፁ ነግሮናል። ይህን ጊዜ የተመኘነው በውስጣችን ያሰብነው የተባረከ ፍቅርና ጋብቻ እንዳማረን ይቀራል ማለት ነው። ይህንን ነገር ተግባራዊ የማናደርግ ከሆነ የተባረከን ፍቅር የተቀደሰን ጋብቻ ማንም አያቆመውም። ይህ አይነቱ ጥምረት በስሜታዊ ብስለት በተቻችሎ የመኖር ጥበብ የታገዘ ነውና ሕልውናው እስከ ወዲያኛው መሆኑን መጠራጠር አያስፈልግም። በጋብቻ ላይ ከጻፉና ሀገራችን ውስጥ እጅግ ታላቅ ከበሬታን እንዲሁም ጽኑ የሆነ መወደድን ካተረፉ ጸሐፍት መካከል አንዱ፣ በተለይ ደግሞ 80ዎች ውስጥ የነበራችሁ የሬዲዮ ፕሮግራም ተከታታዮች በደንብ ታስታውሳችኋላችሁ ብዬ አምናለው። አሸናፊ ዘደቡብ ናቸው። አሸናፊ ዘደቡብ እንዲህ አይነቱን ፍቅር በአንድ መጽሐፋቸው ላይ በሚከተለው መልኩ ገልጸውታል። ምንድን ነው ያሉት? ፍቅር ሲባልም በማሰሪያነቱ የደነደነውንና ለነፍሳት ሴት አድራጊነት ለሕይወት የምስራች አብሳሪነት የቆመውን ለአንድነትና ውህደት በምስክርነት የሚቆጠረውን በስሜታዊ ብስለት የተንተራሰውን የሰከነውን እና አደብ የገዛውን ማለታችን ነው።
እንግዲህ ብዙዎች ይህን አይነቱን ፍቅር ጠቃሚነት በንድፈ ሀሳብ ደረጃ ቢረዱትና ቢገነዘቡትም ለተግባራዊነቱ እጅግም ግድ እንደሌላቸው ጥናቶች ይጠቁማሉ። ምክንያቱ ደግሞ ቀደም ብለን ለመጥቀስ የሞከርነው የስሜታዊ ብስለት እጥረትና አጉል የወረት ፍቅር ናቸው። ስለዚህ ከወረት ፍቅር እሱ ያድነን ከማለት ውጭ ምን ይባላል? ወጣቶች የሚጠይቋቸው ጥያቄዎችና ተግባራዊ መሆን የሚችሉ መልሶች መጽሐፍ ምንጭ ጠቅሶ ለአብዛኞቹ በአፍላ የጉርምስና እድሜ ለሚገኙ ወጣቶች በአጉል የወረት ፍቅር መያዝ በጉንፋን የመያዝን ያህል በጣም የተለመደ ነገር መሆኑንም ጠቁሟል። አጉል የወረት ፍቅር ከዝና፣ ከጥቅምና ከመሳሰሉት ጊዜያዊ ነገሮች ጋር የተቆራኘ በመሆኑ እድሜ እንደማይኖረው እሙን ነው፣ ጎጅም ነው። በአጉል የወረት ፍቅር የተያዙ አንዳንድ ወጣቶች የተመኙትን የወረት ፍቅር ባጡት ጊዜ ራሳቸው ላይ ጉዳት ለማድረስ ሲሞክሩ ተደርሶባቸዋል። ስለዚህ ከወረት ፍቅር መራቅ የስሜት ጉዳት እንዳይደርስብን ያደርገናልና ስለዚህ የወረት ፍቅር ውስጥ ባንገባ ጥሩ ነው የሚል መልእክትን ማስተላለፍ እንፈልጋለን በዚህ አጋጣሚ ማለት ነው። እንግዲህ ለዚህም ነው ከወረት ፍቅር ተላቀን ለተባረከ ጋብቻ፣ ለተቀደሰ ፍቅር እጃችንን እንስጥ የምንለው። ጋብቻችንን የተባረከ ፍቅራችንንም የተቀደሰ ለማድረግ የሚስጥሩ ቁልፍ ያለው በእኛው እጅ ነው፣ በማንም እጅ አይደለም። ቀደም ብለን ለመግለጽ እንደሞከርነው ተቻችሎ የመኖር ጥበብን ተግባራዊ በማድረግ ጋብቻችንን የተቀደሰ ፍቅራችንን የተባረከ ማድረግ እንችላለን። እዚህ ላይ አትጠራጠሩ። ከልብ እስካሰብን ድረስ ይህንን እውን ማድረግ እንችላለን። ለምሳሌ ባል ከውጭ ተናዶ ሲመጣ በትህትናና በትዕግስት ተቀብላ ማረጋጋት የቻለች ሚስት ተቻችሎ የመኖር ጥበቡ ተከስቶላታል ማለት ነው። በመሃላቸው የሀሳብ ልዩነት ሲፈጠር እኔ ያልኩት ብቻ ለምን አልሆንም በሚል የበላይነት ስሜት ዘራፍን ሳያስቀድም የሀሳብ ልዩነቱን በውይይት ለመፍታት የሞከረ አባወራ በተቻችሎ የመኖር ጥበቡ ራሱን አስገዝቷል ማለት እንችላለን። ያውም በእርግጠኝነት አብሮ በመኖር ሂደት ውስጥ የሀሳብ ልዩነቶች ሊከሰቱ ይችላሉ። ይህ እንግዲህ ሁላችንም ቤት ውስጥ ያለ ነው። ምክንያቱም እንኳን ባልና ሚስት የራስ እግርም ቀኙ ከግራው እንደሚጋጭ ይታወቃል። ስለዚህ የሀሳብ ልዩነት አሉታዊ ነገር እስካልያዘ ድረስ ያን ያህል የሚያሰጋ ነገር አይደለም። ምክንያቱም ሁሌም የሀሳብ ልዩነቶች ይኖራሉ። እንኳን ትዳር ውስጥ የትም ቦታ ላይ የሀሳብ ልዩነት ይኖራል እና ይሄንን ግምት ከተን የሀሳብ ልዩነቶቻችንን ግን በብስለት ለመፍታት መሞከር ለተባረከ ጋብቻ መሰረት ሊሆን ይችላል እና እዚህ ላይ ልብ ልንል ይገባል። ያለመስማማት ቢከሰትም አያስደንቅም። ባልና ሚስት በኢኮኖሚያዊ ጉዳዮች ላይ ላይስማሙ ይችላሉ። በልጅ አስተዳደግ ስርዓትም ላይ የተለያዩ ሀሳቦችን ሊያቀርቡ ይችላሉ። ሌላው ቀርቶ በልብስ ምርጫ ላይ እንኳን ሊጋጩ ይችላሉ። እኔ አስታውሳለሁ። አሁንም ያው እንግዲህ ህይወትን ስንኖር ሁሌም የማህበረሰቡ አንድ አካል ነንና በማህበረሰቡ ውስጥ የሚከሰቱ ነገሮችን እናያለን። የምንችል ከሆነ እንማርበታለን። ስለዚህ ሁሌም ሚስቱ ሱሪ ስትለብስ የሚናደድና ዱላ ይጋበዝ የነበረ ሰው አስታውሳለሁ። ይህ እንግዲህ በልብስ ምርጫ ላይ እንኳን ባለትዳሮች ሊጋጩ ይችላሉና ይህንንም ግምት መክተት ወሳኝነት ይኖረዋል። ይሄ ግን ትክክል ነው ብዬ አላምንም በግሌ። ምክንያቱም ያቺ ሴት የፈለገችውን የመልበስ ተፈጥሯዊ ነፃነት አላት። እንዲህ ባል አምባገነን ካልሆነ በስተቀር እኔ የመረጥኩልሽን ብቻ ልበሺ ማለት የሚችል አይመስለኝም፣ ተገቢም አይደለምም። ይህን ጊዜ ነው እንግዲህ በተቻችሎ የመኖር ጥበብ ታግዘው አንደኛቸው የአንደኛቸውን ሀሳብ ማክበር የሚገባቸው። ሚስት መልበስ የምፈልገው ሱሪ ነው ብላ ስትነሳ ባል የኔ ሚስት ሆነሽማ እንዴት ነው ሱሪ የምትለብሽው? መልበስ ያለብሽ ቀሚስ ነው በሚል ግትርነት ስሜት ፎክሮ ከተነሳ ነገር ተበላሸ ማለት ነው። ምክንያቱም ሊያውም ደግሞ በ21ኛው ክፍለ ዘመን ላይ እንዲህ የሚል አባወራ ካለ ራሱንም የግድ መመርመር ይገባዋል። ምክንያቱም ጊዜው ለዛ የተመቸም አይደለም፣ ከዘመናዊነትም አንጻር ብቻ ሳይሆን ከሰብአዊነት አንጻር ማለት ነው። ተራ በላይነት ስሜት በፈጠረው አጉል ጀብደኝነትና የስሜታዊ ብስለት እጦት ተቻችሎ የመኖር ጥበቡን ፉርሽ አድርጎታልና ትዳሩ ቢናጋም አባወራው ማለት ነው ሊያዝንና ሆድ ሊብሰው አይገባም። ሚስቱ የመረጠችውን የመልበስ ነፃነት እንዳላት ተገንዝቦ ነፃነቱን ሊያከብርላት ይገባል። ሚስቶቻቸው ሱሪ ስለለበሱ የሚቃወሙ የማይደሰቱ ባሎች እንዳሉ አሁንም በድጋሚ ልጠቁማችሁ እወዳለሁ። ይህ ግን ተገቢ አይደለም። ሚስትም ብትሆን ባል ከጓደኞቹ ጋር አምሽቶና ተዝናንቶ ስለመጣ ክፉ ክፉን ብቻ በማሰብ ከማን ጋር ነው ያመሸኸው፣ ሰሞኑን ስትደውል የነበረችው ማነች እና በመሳሰሉት ንትርክ አዘል ጥያቄዎች ከበር የምትቀበለው ከሆነ እሷም ተቻችሎ የመኖር ጥበብን ተግባራዊ አላደረገችም እና የትዳር ሕይወቷ እንዳይሆን ቢሆን ለመወንጀል የተቀሰሩ ጣቶችን በባሏ ላይ መቀሰር አይኖርባትም። አንዳንድ ሴቶች አሉ፣ ባል 12 ሰዓት የሚግባ፣ 1 ሰዓት የሚግባ፣ 4 ሰዓትም ለእነሱ ልዩነት የሌለው፣ 1 ሰዓትም ሲገባ ጭቅጭቅ አይተውም፣ 12 ሰዓትም ሲገባ ጭቅጭቅ አይተውም፣ 4 ሰዓትም ሲገባ ያው ነው። ይሄ ደግሞ ባልን ቤቱን ከመውደድ ይልቅ ውጭ ውጭ እንዲል ይገፋፋዋልና በተለይ ሚስቶች እዚህ ላይ ጥንቃቄ ልታደርጉ ይገባል። ምክንያቱም ሁሌም ባሎች ስራም አምሽተው ይሁን ሌላ ቦታ ደርሰው ሲመጡ ቤታቸው ውስጥ መልካም የሆነ atmosphere ን ወይም ደግሞ መልካም የሆነ ከባቢ አየርን ነው የሚፈልጉት እንጂ ያ ከባቢ አየር በጭቅጭቅ የተሞላ ከሆነ፣ ደስ የማይል ስሜት ውስጥ የሚከት ከሆነ፣ ያ ነገር እየጨመረ በሄደ ቁጥር የባልም ወይም ደግሞ የትዳር አጋር ውጭ የመቆየት እድሉ እየሰፋ ነው የመጣው። ስለዚህ ያ ነገር እንዳይፈጠር በተለይ ሚስቶች የበኩላችሁን አስተዋጽኦ ልታበረከቱ ይገባል። ምክንያቱም ትዳራችሁን ማቆየት የምትፈልጉ ከሆነ ማለት ነው። ሌላው ምንድነው? ተቻችሎ የመኖር ጥበብን ተግባራዊ ለማድረግ ውስጥን ማሳመን ግድ ይላል። ይሄ ምንም የሚያጠያይቅ አይደለም። ከሁለቱ አንዱ ጥፋተኛ ሆነው ቢገኙ እንኳን ተበዳዩ በዳዩ ላይ ከመጮህ በፊት ለጥፋት የገፋፋውን ምክንያት በትዕግስት መጠየቅና በጉዳዩ ላይ ለመወያየት ሁኔታዎችን ማመቻቸት ይኖርበታል። ስህተቶች ሲከሰቱ የተበዳይነት ስሜትን ለማንጸባረቅና እርስ በርስ ለመወነጃጀል መሞከር ፈጽሞ የተከለከለ ነው፣ ስህተትም ነው። በምንም አይነት ሁኔታ የግል ገበናችሁን ለሶስተኛ ሰው መናዘዝ አይኖርባችሁም። ምክንያቱም የበለጠ ነገሮች ይሰፋሉ እንጂ የእናንተን የሀሳብ ልዩነት አጥብቦ ትዳራችሁን ወደነበረበት አይመልስም። ስለዚህ በምንም ተአምር ልዩነታችሁን በውይይት ለመፍታት ሞክሩ እንጂ ገበናችሁን ለሶስተኛ ሰው የቅርብ እንኳን ቢሆን አሳልፎ መስጠቱ አደጋ አለው። በተለይ ሴቶች በትንሽ በትልቁ ወደ ቤተሰቦቻቸው ዘንድ መሮጣቸው አደጋ እንዳለውና ነገሮችን ከማርገብ ይልቅ እንደሚያባብስ የሚያስጠነቅቁን ዶክተር ጆን ኤል ግራሃም ናቸው። የሀሳብ ልዩነትን በውይይት መፍታት እየተቻለ የማያዋጣውን መንገድ መከተል ለፍቅርም ሆነ ጋብቻ ጸር ነው ባይ ናቸው የጠቀስኳቸው ዶክተር ጆን ኤል ግራሃም። ስለዚህ ሁላችንም እዚህ ላይ በደንብ ልናስብ ይገባል። እነዚህን ምክሮች ተግባራዊ የምናደርግ ከሆነ በተባረከ ወይም በተቀደሰ ፍቅር ጋብቻ ተቻችሎ የመኖር ጥበብ ገብቶናል ማለት ነው። ስለዚህ ወንዶችም ከሚወዷት ሚስታቸው፣ ሴቶችም ከሚወዱት ባላቸው ጋር ለመኖር ማንም አይከለክላቸውም። በተለይ ከቅርብ ጊዜ ወዲህ እየታየ ያለው ግን አብዛኞቹ ትዳሮች የሚፈርሱት በሶስተኛ ሰው ጣልቃ ገብነት ነው። ምናልባት ቤተሰብ እንግዲህ የሴት ቤተሰብ ወይ እሷን የጠቀመ መስሎት አላስፈላጊ ሽሮሮ ሲያበዛ፣ አላስፈላጊ ምክር ሲመክር የሌላውን ወይም ደግሞ የዛኛውን ወገን ስሜት እየጎዳ እንደሆነ አይገነዘብም። በተቃራኒውም ደግሞ እንዲሁ የወንድ ቤተሰብ ልጁን የጠቀመ መስሎት የዛ አይነት ባህሪ ሲያሳይ በዛኛው በኩል ያለው የሴቷን ስሜት እንደሚጎዳ አይገነዘብም። ይህ ደግሞ እጅግ አደገኛ መርዝ ስለሆነ በሴቷም በወንዱም በኩል ጥንቃቄ ማድረግ ያስፈልጋል። ምክንያቱም የትዳር የጋብቻ ህይወት ልጆች ኖሩበትም አልኖሩበትም የራስ የግል ህይወት ነው። ያንን የግል ህይወት ደግሞ በምንም አይነት ምክንያት ሶስተኛ ሰው ወይም የፈለገ ቤተሰብም ቢሆን ሊተካው አይችልም። ስለዚህ ሁለቱም ተጋቢዎች ይህንን ግምት ከተው ለሶስተኛ ሰው ጣልቃ ገብነት እድል ባይሰጡ የተባረከ ወይም የተቀደሰ ፍቅራቸው፣ ጋብቻቸው እስከ ወዲያኛው ይዘልቃል ማለት ነው። አለበለዛ ግን የት ይደርሳል የተባለ ፍቅር ባጭሩ መንገድ ላይ ሊቀጭ ይችላልና ሁለቱም ወገኖች ማለትም ባልም ሆነ ሚስት ይህንን ግምት ከተው በተቻለ መጠን ጆሯቸውን ለሶስተኛ ሰው ባይሰጡ ፍቅራቸውን፣ ጋብቻቸውን፣ ኑሯቸውን ከመፍረስ ይታደጋሉ ማለት ነው። እንግዲህ ለዛሬም ያዘጋጅንላችሁ ፕሮግራም መርሃ ግብር ይህንን ይመስል ነበር። እርግጠኛ ነኝ ብዙዎች በሀሳቡ እንደምትጠቀሙበት እንደተደሳችሁበትም ተስፋ አደርጋለሁ። አሁንም እንግዲህ ደጋግሜ እንደምለው እንዲህ አይነት ቀጣይ ጠቃሚ የሆኑ ሀሳቦች ወደ እናንተ ይደርሱ ዘንድ ቻናላችንን በፍጹም በፍጹም subscribe፣ like፣ share፣ comment ማድረግ እንዳትረሱ። እናንተ ማድረግ ብቻ ሳይሆን የቅርብ ቤተሰቦቻችሁንም ጓደኞቻችሁንም ተማሪዎችም ከሆናችሁ የክፍል ጓደኞቻችሁን ይህንን ቻናል ከጠቀሜታው አንጻር subscribe እንዲያደርጉና ብዙዎች ዘንድ እንዲዳረስ እንድታደርጉ በድጋሚ አደራ ማለት እንፈልጋለን። በቀጣይ በመሰል ፕሮግራም እስክንገናኝ ድረስ ሰናይ ጊዜ በያላችሁበት ቻው።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።